ዳንኤል እንኳን ደህና መጣ።
ዛሬ ጠያቂ ነህ።
አዘናነጣችን ልዩነት ነው የሚጀመር። ግምገማ ሰውየው ሙስና በልቶ ነው የተያዘው። እንዴት ሙስና ልትበላ ቻልክ አሉት። ያው ገንዘብ ለማግኘት ብዬ ነው። ገንዘብ ግን ምንድን ነው?
Tools ነው፣ መጠቀሚያ ነው።
ያሰብክበት ምክንያቱ ምንድን ነው ሲሉ እስከ ሌሊቱ 8 ሰዓት ገመገሙት።
የእግዚአብሔር የሰጠን የአዲሱ ኪዳን value ልጅነት።
ኢየሱስ ከሞት በመነሳቱ ልጅነት ላይ የመጣ ነው፣ በእርሱ ትንሣኤ ነው። New creation የሆነው በእርሱ ትንሣኤ ነው። እነኚህ ቃላቸው እንደ ጭንቁር የሚባላ በእግዚአብሔር ቃል መቧጨር የሚወዱ ትንሣኤ ሙታን ከዚህ ቀደም ሆኗል ይላሉ።
ሰው አንተ የምታስተምር ብቻ ይመስል
ወንድም ጎበዝ አስተማሪ ነው፣ አንተ ደግሞ ጎበዝ ፈዋሽ ነህ ይሉሃል። እኔ ፖሬ ከደም ጋር የተያዘ አላወራንም። ደግሞ ቀይ ልብስ ነው የለበስከው።
ኢየሱስ ሰባት ቦታ ነው የተወጋው፣ ደም የፈሰሰው። ትንሣኤ ባይኖር ኖሮ የሰው ልጅ ዕጣ ፋንታው ምን ይሆን ነበር?
ሴጣን ነበር የምንሆነው። ሻሎም፣ ሐዋርያ ዘላለም ነኝ። ዛሬ ልዩ የፋሲካ ፕሮግራም በ WW ቴሌቪዥን ላይ ይኖረናል። በዚህ ፕሮግራማችን ላይ ባለፈው ጊዜ በገና የነበረንን የቤተሰብ ጨዋታ ዛሬ ደግሞ በመንፈሳዊ አገልግሎቶች ላይ አተኩረን ከሐዋርያው ዳንኤል ጋራ ጊዜ ይኖረናል ማለት ነው። በክርስቶስ ኢየሱስ መንግስትና ሐሳብ ውስጥ የቤተሰብ አቋም ምን እንደሆነ ታውቃላችሁ። እግዚአብሔር አምላክ ወደ አንድነት ወደ ቤተሰብ ነው ፍጥረትን ሁሉ እየጠራ ያለው። ቤተሰብ የሚለው ሐሳብ በጣም የሚያተኩረው የእግዚአብሔር ብቸኝነትን አለመቀበልና ሰይጣን ደግሞ የኔነት የብቸኝነት አስተሳሰብ ገዢ መሆኑ ነው። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እንስሶችን መረጠ። ከዛም በኋላ ደግሞ እንደሱ የሆነ ረዳት ስላልተገኘለት ከአጥንቱ ወስዶ ሔዋንን ሰራት። እንደርሱ የሆነች ከእርሱ ጋር አንድ ስጋና አንድ አጥንት የሆነች ተገኘች። በዚያም እግዚአብሔር ቤተሰብን መሰረተ። የሰው ልጅ ግን እንደምታውቁት በኃጢአት ከወደቀ በኋላ የኃጢአት ዋነኛ ምንጭ የሆነው ነገር እኔነትና ትዕቢት፣ ትምክህት ነው። ስለዚህም እግዚአብሔር ልጁ ኢየሱስን ልኮ አማኑኤል ሆነ፣ እግዚአብሔር ከኛ ጋር። ብቻችንን እንሆን ዘንድ አይገባንም። ብቻችንን አልተፈጠርንም፣ ብቻችንንም አንኖርም። ቤተሰብ ያስፈልገናል። የቤተሰብ መንፈስን በእናንተ መካከል ለማስረጽና የቤተሰብን አብሮነት ለማስታወስ ይህንን ፕሮግራም ዛሬ ከወንድሜ ጋር አብረን እናደርጋለን ማለት ነው። ሻሎም፣ እንደገና ወደ ፕሮግራሙ እንሄዳለን። ዳንኤል እንኳን ደህና መጣ።
እንኳን ደህና ቆየ። ዛሬ ጠያቂ ነህ።
ከአዘናነጣችን ልዩነት ነው የሚጀመር። So ያው Christmas ነው የምትመስለው በፈረንጆቹ፣ ፋሲካ አትመስልም እና
ፋሲካ ነው መደረግ ያለበት እንደዚህ።
Really? ያው አንተ ውጭ ሀገር ስለኖርክ ታውቅ ይሆናል። እስኪ ወጪ ነው የሚታወቀው።
ትንሣኤውን ያመለክታል ብዬ ስለማስብ ነው።
እስኪ ማብራሪያ ይፈልጋል።
እስቲ እንደዚህ እናስበው። ሞቱና ትንሣኤው በዚህ ጊዜ ላይ ነው የሆነውና ስለዚህ ከመወለዱ ይልቅ የሞቱ ነው ለእኛ የሚጠቅመን ብዬ አስባለሁ። ምክንያቱም መወለድ ከዚህ በፊት በሌላ ሃይማኖት ቡድኖችም ምናምን ስትመለከት መወለድ ብዙ ተወለደ የሚባል አለ። ግን ሞቶ መነሳቱ ነው ለእኛ ትንሣኤ የሆነው። ስለዚህ ለእኔ ኃጢአት፣ ለእኔ በደል፣ ለእኔ ሕመም፣ ለእኔ ብለን የምንናገረው፣ ለእኔ ድህነት፣ ለሁሉ ዋጋ የተከፈለው እዚህ ጋር ነው ብዬ ነው የማምነው። ስለዚህ ክርስትና የቆመው በዚህ በትንሣኤ ነው ብዬ ነው የማምነው። ስለዚህ ትንሣኤው ከሆነ ያንን የማክበሩ የተሻለ ነው ብዬ ነው የማምነው። ምክንያቱም ቀይና ነጭ ያው በነጮቹ ብዙ ጊዜ ሲታሰብ እንደ victory ነው። ስለዚህ በደማችን ነፃነትን አገኘን። ስለዚህ በክርስቶስ ደም ነፃነትን ቅድስናን አገኘን በሚለው እኛን ተርጉመው የሌላውን ተወውና።
ቀይና ነጭ የሚለው ቤዛነትና ትንሣኤ ደግሞ ብርሃን የሚያሳይ ነው።
ብርሃን የሚያሳይ ነው።
Wow፣ ደስ ይላል። አናውቅም ነበረ። ቅድም እንዳልከው ምንድን ነው basic ነገሩ የክርስትና? በኢየሱስ ክርስቶስ ወደ ምድር መምጣት፣ ሰውነት ማግኘት እግዚአብሔር ቤተሰብ ፍለጋ እንደመጣ ነው መግቢያ ላይ እየተናገርኩ የነበረውና እግዚአብሔር ከኛ ጋር ለመሆን አማኑኤል ሆኗል። የሰይጣንን ባህሪ በተቃራኒው ስትመለከተው ደግሞ እኔነት ነው። ዙፋኔን ከእግዚአብሔር በላይ አደርጋለሁ፣ ከመላእክት በላይ እንዲላለሁ በትዕቢት በእኔነት ላይ ይመሰረታል። የሰው ልጆች በሕይወታቸው ከኤደን ገነት ጀምሮ የእግዚአብሔር ሐሳብና አቋም ብቻውን ይሆን ዘንድ መልካም አይደለም የሚል ነው። ያው የተለመደው ይሄ ጥቅስ ለሰርግ ለትዳር ጓደኛ የሚል ነው። ግን ቃሉ እንደሱ ብቻ አይደለም። ምክንያቱም እንስሶችን ፈጠረ ይላል። ብቻውን አለመሆንን ነው የሚነግረን። እንስሶችን ፈጠረ ይልና ከዛ ሰውን ከእንስሶች ጋር ሲያየው እንደ እርሱ አይነት ረዳት አልተገኘለትም ይላል። ስለዚህ ዋናው ነጥብ እዛ ጋር ብቸኝነት ይጎዳል። ብቸኝነት የሰውን ልጅ ጉድለት ውስጥ ይከተዋል፣ ሙሉነትን አይፈጥርለትም። እንዴት ነው የሰው ልጆች አብሮነት፣ ቤተሰባዊነት የሚተረጎመው?
ይሄ አሁን ለቤተ ክርስቲያን ትልቅ እንቅፋት የሆነ ነገር ቢኖር በቤተ ክርስቲያን ውስጥ የቤተሰብ ችግር፣ የቤተሰባዊነትን የድሮ ቸርቾች የቤተሰባዊነት ህይወት ነበራቸው። ለምሳሌ እኛ ስናድግ ህይወት ብርሃን ስንሄድ በወር አንድ ጊዜ ቤት ምግብ ተሸክመን ነበር የምንሄደው። እኔ ደስ የሚለኝ አሁን እሷ part ናት።
እኛም ለመብላት ልጅ ስንሆን።
ልጅ ስትሆን በቃ ህይወት ብርሃን ስንሄድ mother አሸክማን ስንሄድ የእኛ ቤት ምግብ አይጥምህም። የሰው ቤት ያው አሮኑ የመቀላወጥ መንፈስ ይዞን ይሆን እና እዛ ደስ ይልሃል። የሁሉም በየቤቱ የሆነ ማንም የራሱን ቤት የሚበላ የለም። ማንም አብረን ያደግን በጣም ልጆች እንግዲህ የነበረን Sunday school የነበረን የሁሉም የሚበላው የሰውን ነው። እና ይሄ የእኛ ቤት ነው አትብላው አትብላው ትባባል። ለምሳሌ አንተን እኔ እየጎተትኩ ይሄ ተው ለፍ ይሄንን አንተ ቡሌ ስለምትወድ ስለነበር፣ ስለዚህ የእኛ ቤትን አንፈልገውም። ያ ቤተሰብ አሁን እንትን ይለኛል። ልጆቹን ሳያቸው ያኔ የነበረን ልጆች በተለይ ውጭ ሀገር ናቸው አብዛኛዎቹ። ስንገናኝ የሆነ ፍቅር አለ፣ የሆነ ቤተሰባዊነት አለ። በዛች በነበረን የክርስትና Sunday school እንትን የተለየ ፍቅር አለ። ከዛም አድገንም ራሱ አብረን የነበረን ልጆች መካነ ኢየሱስ መካኒሳ አሁን ለምሳሌ አድገሃል፣ ግን የቸርቹ አሁን ለእኔ ልዩ የሆነ ነገር አለኝ። አሁን የነበሩ ልጆች አብዛኛዎቹ some reason አብሬ የነበርኳቸው ልጆች ውጭ ሀገር ኑሩ የተባሉ ይመስላል። እና እዛም የነበርን አሁን እሁድ እሁድ ላይ ያቺ ceremony የምናረጋት በወር አንድ ጊዜ ደግሞ ሁላችንም ወተን ወንጌል ስርጭቱ ምናምኑ ስትሰራው የሆነ ስሜት አለ። ከዛ አለፍ ብለህ ደግሞ BBC መተክ BBC በነበረን ጊዜ Berean Bible School እዛም ደግሞ የነበረን ልጆች በጣም አሁን ፍቅር አለ። ያው የ understanding ልዩነት ቢኖርም ፍቅሩ መቼም አይጠፋም። Church ማለት ቤተሰብ ናት ማለት ትልቅ ይሄ በስጋ ያንተ ጉዳይ ብጠየቅ የምመልሰው መልስ ሁሌ አንድ ነው የምለው እናንተ በክርስቶስ ቤተሰቤ ናችሁ፣ እኩል ናችሁ በዚህ ጎዳና ከዘላለም ጋር። ነገር ግን በስጋ ደግሞ ሁለት ለአንድ ይመራችኋል። ስለዚህ ነገሩን balance አድርጉ ትላል እና አሁን ይሄኛውን ስትመለከት በስጋ ነው። በመንፈሱ ግን ስትመጣ ከሁሉ በላይ ቤተሰብን የመፍጠር ፕሮግራም ነው። I wish Church ውስጥ በቤተሰብ መተያየትን የአሁኑ ትውልድን እመለከታለሁ። ከጥቂት ልጆች በስተቀር አብዛኛው ቤተሰብ አይደለም። ይሄ አብሮ የማደግ፣ አብሮ የመውጣት፣ አብሮ የመሄድ ፕሮግራም የላቸው። የሆነ ነገር ሲል መንጭቆ ወይ እንትን አድርጎ የመሄድ ፕሮግራም፣ የራሱን ነገር እስከሚያገኝ ወይ የራሱን ህልም እስኪሞላ የሚመለከት society ነን። ግን መፍጠር ይቻላል። መፍጠር በጣም ነው የሚቻለው። እያየሁት ያለሁት ነገር አብረው ከኔ ጋር አሁን ያደጉ ልጆች አሉ። ረጅም ዓመት 10 ዓመት ምናምን የመጣን ልጆች ሆነው ለምሳሌ እዚህ ከተቀመጡት እንደዚህ ውስጥ ያሉ ስለ ቸርቹ ይገዳቸዋል፣ ስለ እግዚአብሔር ነገር ይገዳቸዋል፣ ስለ ቤተሰብ ይገዳቸዋል። የሚያዩትም እንደ ቤተሰብ እንጂ እንደ ስራ ወይም እንደ እንትን ነገር አያዩ። ያጣነው እንግዲህ በክርስቶስ ቤተሰብ የመፍጠር ፕሮግራም ነበረ የክርስቶስ ሀሳብ። ያንን ሀሳብ ብዙ የምንመለከተው አይደለም፣ ግን ትኩረት ሰጥተን ልንሰራበት የሚገባው ነገር ቢኖር በክርስትና ሕይወታችን አሁን lose ያደረግነውን ነገር ለመመለስ ይሄ ቤተሰብ ማለት ተው ስትለው የሚተው፣ አትንካ ስትለው የማይነካ society የሚጠቅመውን ነገር ከቤተሰብ ይልቅ መቼም ማንም ሰው ተጠያቂ አይሆንም። ለምሳሌ አንድ ነገር ሳወራክ ማወራክ ከክፉ ተነስቼ እንዳልሆነ ከልብ ታውቀዋለህ። የፈለገ ብቆጣም ብናደድም ምንም ብል ከዛ እንደማያልፍ ታውቃለህ።
ቤተሰብ ስለሆነ።
ቤተሰብ ስለሆነ ይህንን ቤተሰባዊነትን ለመፍጠር ነው ክርስቶስ ወደዚህ ምድር የመጣው ብዬ ነው ማስበው።
ይሄ በጣም ይገርማል። እንትኑ እግዚአብሔር ከፈጣሪነት ከአምላክነት ወደ ቤተሰብነት ነው የተቀየረው።
እውነት ነው።
እግዚአብሔር አምላካችን ነው፣ ፈጣሪያችን ነው፣ ኤሎሂም ነው። ግን ክርስቶስ ኢየሱስ ልክ ወደ ምድር ሲመጣ አንድያ ልጁን በመስጠት ብዙ ልጆችን ወደ ራሱ ጠራ ማለት ነው። ስለዚህ በክርስቶስ ኢየሱስ ስራ በአንድ መንፈስ ወደ አብ መግባት አግኝተናል ብሎ ኤፌሶን 2 ላይ ቀጥሎ የሚነግረን ምንድን ነው? እንግዲህ ከእግዚአብሔር ጋር ቤተሰቦችና ባላገሮች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። የዚህ የቤተሰብነት መንፈስ ከሀገሩ ላይ ከትውልዱ ላይ ከመጥፋቱ የተነሳ ማለት ነው በአንድ እናትና አባት ቤት ውስጥ የሚኖሩ ልጆች እንኳን advantage ከመምታት ጋር ነው በዚህ ዘመን ሩጫቸው የምታየው። ድሮ እኛ ስናውቀው ጎረቤቶቻችን አባቶቻችን ናቸው፣ እናቶቻችን ናቸው።
ኦሮ በለው። የሚደበድበን ማን ነበር? ታደሰ አይደል? አስር አለቃ ታደሰ እሱ ነው የሚደበድበን። ኃይሌ አይደል የሚደበድበን?
እውነት ነው። ይገርማል። የእነርሱ መልካም ተጽዕኖ፣ የአባትነት ጥበቃ ቤተሰቦቻችን በሌሉበት ቦታ ላይ እንኳን እንድንመካ እንድናስባቸው ያደርገናል።
በጣም።
በጣም የሚገርምህ ነገር አሁን ያለው ትውልድ ነገርን ያስቀድማል እንጂ ሰውን አያስቀድምም። ስለዚህ ቤተ ክርስቲያን መፍጠር ያለባት አንድ መለኮታዊ የሆነ ተልእኮ አለ ማለት ነው እየረሳች ያለችው። ድሮ አባቶቻችንን የምናከብርበት ምክንያት አባቶቻችን ናቸው ብለን በመንፈስም በስጋም ስለምናምን ነው።
እውነት ነው።
ስፖርት የሚያሰለጥኑንን ሰዎች እኮ እንፈራቸው እናከብራቸው ነበረ።
በጣም በጣም።
የትምህርት ቤት የሚያስተምሩንን አስተማሪዎቻችንን እንፈራለን፣ እናከብራለን። አብረን ሰፈር ውስጥ የምናድግ ልጆች አንድ ሰፈር በመሆናችን ራሱ እንደ ወንድም protect እንደራረጋለን፣ እንደ ወንድም share እንደራረጋለን።
It is.
ቤተሰብነት ለአንድ ማህበረሰብ የመረዳዳት፣ የመተጋገዝ፣ የፍቅር፣ የደስታ፣ የህይወትን ቅለት ለመፍጠር ሌላው በአንዱ ላይ እምነት እንዲኖረው ለማድረግ በጣም ወሳኝና ትልቅ ሚናን ይጫወታል እና አሁን አገሪቱ የሄደችበት ካለው የተሳሳተ አስተሳሰብ፣ አመለካከት ይሄ የህይወት ስርዓትና የባህላችን መጣመም መመለስ አለበት ብዬ አስባለሁ። መመለስ አለበት። ይሄ የግለኝነት መንፈስ፣ የግለኝነት ሩጫ፣ የግለኝነት ጥቅም ከቤተ ክርስቲያንም ከማህበረሰቡም ውስጥ መውጣትና ማህበረሰብም ቤተ ክርስቲያንም ወደ ቤተሰባዊ መንፈስና መተባበር መመለስ አለባቸው የሚል እምነት አለኝ።
በጣም በዚህ በጣም መስራት ይጠበቅብናል። ለምሳሌ አንተ አሁን የምትረዳቸው አሉ ማለት የምትረዳቸው church ሰታክ አይደል? አንተ ራስህ ደስ ብሎክ የምትረዳቸው እኛን ያሳደጉ እናት ልጆች የሌላቸው አሉ።
እኛ ስናድግ እነሱ ጥሩ ሰው ነበሩ፣ ትልቅ ሰው ነበሩ።
ጥሩ ሰው ነበሩ። ምክንያቱም ይደበድቡን ነበረ፣ ይቆጡን ነበረ፣ ያሳዩን ነበረ እና አሁን እንዴ በተለይ አሁን እትዬ ሙላት፣
ያበሉንም ነበረ። አዎ፣ እትዬ ሙላት አበራሽ፣
አበራሽ እነኚህ አሁን ያበሉን ነበረ።
እትዬ ዘምዘም ከልጆቻቸው አይለዩንም።
እትዬ ዘምዘም ምን ይለኛል አሁን እትዬ ዘምዘም በቃ
ሙስሊም ናቸው።
ሙስሊም ናቸው። ግን አሁን ነው ያው እግዚአብሔር እድሉን ሰጥቶን እኛ አሁን ሙስሊም ናቸው፣ ኦርቶዶክስ ናቸው። አንዷ ብቻ ናት፣ እሷም ወደ ጌታ በአሚ መሰለኝ ወደ ጌታ የመጣችው።
የመጣችው።
ከዛ ውጭ ያሉት ማህበረሰቡን ስትመለከት እኛ አሁን ኢትዮጵያ ውስጥ ሙስሊም ወይ እስላም እንትን ነው፣ ክርስቲያን ኦርቶዶክስ። አሁን እኛ ምን ማለት አንተ ከምትረዳቸው ውስጥ እነኚህ አሁን የሙስሊም አሁን እትዬ ዘምዘም ደውለው እንዴት ቁጭ ብድግ እንደሚያደርጉኝ እኔ ነኝ የማውቀው። ማለት ምንም ለነሱ እኛ ልጆች ነን። ደግሞ ሲናገሩኝ እንዲህ አይቻለሁ፣ ቴሌቪዥን ላይ ሙስሊም ናቸው። አስብ እንግዲህ እንዲህ አይቻለሁ፣ እንደዚህ አታርግ፣ እንደዚህ አታርግ ነግሬሃለሁ የኔ ልጅ አየህ፣ ይወዱሃል። ማለት ይሄን የሚፈለገው ይሄን family የመፍጠር ፕሮግራም ነው። ይህን family የመፍጠር ፕሮግራም ነው። ያንን ፕሮግራም ቤተክርስቲያን በግለኝነትም ማለት ፓስተሮችም አገልጋዮችም ተገልጋዮችም በግለኝነት የሚሄዱበትን የህይወት ስርዓት ነው። በተለይ በተለይ the last 20 something years በዚህ አይነት ያየሁት even እኔ አሁን ውጭ ወጥቼ በተመለስኩ ጊዜ ክርስትናው እንዲህ ሰማይና ምድር ነው የተጋጨብኝ። Completely ምን አርጋችሁ ነው የጠበቃችሁ? አንድ ጊዜ እኮ ብያለሁ። ምን ሰው ምን አርጋችሁ ነው የጠበቃችሁ?
ያ የነበረን ቅንነት የነበረን ይሄ ጌታን የመውደድ ነገር ወደ ጥቅምና ቡድንተኝነት፣ ጠላትነት መቆጣጠር፣ ይሄ በቅርበት ያለን ሰው እንደ ወይንም ካንተ ጋር compete እንደሚያደርግ አድርጎ ማሰብና የውድድር መንፈስ አገሪቱ ላይ በጣም ነው። በቃ እኔ ይሄ በክርስትና ብቻ ሳይሆን ጠቅላላ በአገሪቱ ላይ ባለፉት 30 ዓመታት ውስጥ የመጣው ትውልድ በሂደት የሆነ stage ላይ ሲደርስ የሆነ ነገሩን lose አድርጓል። ከዚህ ከነጣቂነት፣ advantage መቺነት ምናምን አንጻር ሁሉ የራሱ የሚፈልግ ጥሎ የሚያልፍ እንደዛ አይነት ማህበረሰብና ትውልድ ተፈጥሯል። አሁን አንተ ቆይተህ ስለመጣ የነበረውን ያንን ነፃነት፣ ደስ የሚል የቤተሰብ ፍቅር ምናምን ስትል ሰው እንደ ጅል ይቆጥርሃል ምናምን።
አየሁት አየሁት።
Church ላይ volunteer ማገልገል አይቻልም። በጣም ብዙ ሰዎች እግዚአብሔር ካልረዳህና እግዚአብሔር የረዳቸው ሰዎች አካባቢ ላይ ከሌሉ volunteer ማገልገል እንደ ክብር አይታይም። እንደ እያንዳንዷ ነገር ክፍያ ትጠይቃለች። እያንዳንዷ ነገር ገንዘብ ከሌለ ወደ አገልግሎት አይተረጎምም እና በጣም ከባድ የሆነ ትውልድ ነው እየመጣ ያለው።
እውነት ነው።
ከዘመኑ ጋር አብራችሁ ተለወጡ ምናምን ይላል፣ ግን መንፈስ መሆኑንም መርሳት የለብንም። ይሄ የቤተሰብ ጉዳይ የመንፈስ አጀንዳ ነው፣ የመንፈስ ጉዳይ ነው። እግዚአብሔር አካል ሲያደርገን አንድ ብልት ከሌላ ብልት ጋር በአንድ አካል ውስጥ እንዲኖር ሲያደርግ አንድ መንፈስ አጠጥቶን አንድ መንፈስ አጥምቆን ነው።
ስለዚህ የመንፈስ ጉዳይ ነው ማለት ነው። አካል የምትሆነው በመንፈስ ከሆነ መንፈሱ ከሌለ ወንድምነት አይሰማም። መንፈሱ ከሌለ ፍቅር አይሰማም። ልክ የሌላ ቤተ ክርስቲያን አገልጋዮች አዎ በቃ spirit flow አያረግም።
እንደ ባይተዋር ትሆናለህ።
ግን እኮ የሆነ ጭልጥ ያለ ገጠር ሄጄ እኔ ለአገልግሎት ተሰብስበው ሲዘምሩ ደስታዬ አብሬያቸው ስጨፍር ምንም እንግድነት አይሰማኝም። ሰው ሀገር የሆነ የማላውቀው ቦታ እንደሄድኩ ምናምን feel አላረግም። ለምን spirit ኡ attach ያደርጋል። ከኢትዮጵያም ወጥተህ አፍሪካ ሀገሮች ሄጃለሁ። አንድ አምስት አፍሪካ ሀገር ሄጃለሁ እና እነኛ አፍሪካ ሀገሮችም ላይ ስትሄድ ጭፈራቸው ምናምን አብረህ ትደንሳለህ፣ ደስ ይልሃል። It's spirit፣ መንፈሱ ነው ቤተሰብ ያደረገ፣ ቤተሰብነትን አብሮ የሚሰጥህ ማለት ነው። እዚህ መጥተህ አንድ church ውስጥ ሆነህ ትገለማመጣለህ። እከሌ ዘማሪ ከሆነ የሌላውን ዘማሪ ቦታ እንደያዘ፣ እንትን ከሆነ የሆነ ነገር፣ ይሄ የ advantage መንፈስ ከመንፈስ መራቃችንን በደንብ ያሳያል። በአንድ መንፈስ ወደ አብ መግባት አግኝተናል ሲል በልጅነት spirit ነው ወደ አባ አባት ብለን የምንጠራው። አየህ፣ ክርስቶስ ያንን የልጅነት መንፈስ ነው በልባችን ይላል። ገላትያ 4:6 ላይ አባ አባ ብለን የምንጮህበትን የልጁን መንፈስ በልባችን ላከ ይላል። ስለዚህ ልጅነትህን claim የምታረገው፣ በአብ ፊት ከአብ ጋራ fellowship የምታረገው spirit ነው። አባቴ ብለህ ለመጥራት ማለት ነው። አንዳንድ ጊዜ እኮ በስጋ ጥሩ ያልሆኑ አባቶች፣ rejection ያለባቸው ልጆች፣ abuse ሲደረጉ ያደጉ አባቴ ብለው መጥራት አይደፍሩም።
እውነት ነው።
ምኑ ነው የሚመታው? ያ መንፈስ ነው። አባት በደሙ አባቱ ነው፣ ሌላ የወለደው የለም። ግን ያ መንፈስ ይመታል። ያ መንፈስ ከልቡ ውስጥ ይጠፋል፣ ይጨልማል። እና ከሀገሪቱ ላይ እንደዚህ አይነት የቤተሰብነት መንፈስ ሳይጠፋ መንግስትም ሕዝብም ቤተክርስቲያንም መመለስና መረባረብ ያለባት ይመስለኛል። የአብሮነት ነገር ማለት ነው። አሁን ጠላትነትና መገዳደል ነው የምታየው። እንዲህ secular ኡም ላይ ስታየው ሁሉም አንዱ ሌላውን ጠባቂ ነው። Enemy ው ስለሆነ ነው የሚጠብቀው። ተጠንቅቀህ እኮ የምትጠብቀው እያንዳንዷ ሰከንድ አደጋ ትፈጥራለች ብለህ ስትጠነቀቅ ነው። ወንድሜ ነው ካልክ ግን አደራ ሰጥተው ነው የምትሄደው እንጂ በጥንቃቄ ወይ በፍርሃት ነገርህን ቆልፈህ ዘጋግተህ ምናምን ብለህ አይደለም። Openness ነው፣ share ነው የምታረገው። የኔ የሆነ ሁሉ የሱ ነው ነው የምትለው። አሁን እኛ ቴሌቪዥናችንን ከዘጋን ጀምሮ WWTV ላይ አለውኝ፣ እኔ share አደርጋለሁኝ። ምንም የኔ ነው ብዬ ነው ማምነው የምጠቀምበት ማለት ነው። ቤተሰብ ስለሆነ ነው። አንዳንድ ጊዜ ስትሞክረው በኮቪድ ጊዜ አሁን ሰተናቸው ነበር ቴሌቪዥን፣ ያንተንም የኔም ቴሌቪዥን። እኔ ማስበው መክፈል አለመክፈላቸው ምናምን አይደለም፣ መርጠንም ምናምንም አይደለም። ግን ሰዎች ይህንን መጠቀም አለባቸው። እኛ ምንድን ነው የምንጠቀመው? ምንም የምናረገው ነገር የለም። ስለዚህ የአየር ሰዓቱን ወስደው ይጠቀሙ ነው። ልብ ክፍት መሆን አለበት። ልብ ቅን መሆን አለበት። ያ ከመንፈስ የሚመጣ ነው። ሰዎች ጥሩ ሰው ነው ይላሉ። የሰው ጥሩ የለውም በምንም ሁኔታ ማለት ነው። ለምን? የወደቀ ነው፣ ኃጢአተኛ ነው፣ እንዲህ ነው። ሰውን በክርስቶስ ደም ካነጻኸው በኋላ የህይወት ፍሬ ልታይበት የምትችለው በመንፈስ ፍሬ ውስጥ ነው። መንፈስ ነው ፍሬ ሊያፈራ የሚችለው፣ በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ያለ። የጸጋ መንፈስ ስለተሰጠን ነው ሰዎች የፍቅር ሰው፣ የቅንነት ሰው፣ የየዋህነት ሰው ምናምን የምንሆነው እንጂ ሰው በራሱ የዋህ ሆኖ በየዋህነት sense ውስጥም መኖር አይችልም። ዘላለም ጥሩ ነው፣ ቅን ልጅ ነው ምናምን ምናምን ይባላል። በቃ መንፈስ ስላለ ነው። ቅድስና የተሳሳተ ቅድስና ነው። ኃጢአት ባለማድረግ ባለመንካት ነው ሰው ቅድስና የሚለው። ቅድስና እኮ more life ኡን ስታዩ to shine ነው፣ more reflect፣ more glorious መሆን ነው። የደበዘዘውን ወርቅ more ውበቱን እንዲያወጣ በእሳት ውስጥ ተፈትኖ ነጥሮ ማለት ነው። ተቀደሰ ሲል ተለየ፣ ነጠረ። ውስጡ የነበረው ድብልቅልቅ ያለው አፈሩ፣ ብሩ፣ ምናምኑ በእሳት ውስጥ አልፎ ሲሄድ Pure ወርቅ ብቻ ሆነ፣ pure ሆነ፣ ነጻ፣ ሌላ አብሮት የለም፣ ተለየ፣ ራሱን ገለጠ። እግዚአብሔር ነው ወሰደው። ቅዱስ እግዚአብሔር እንላለን። ከእግዚአብሔር በቀር ቅዱስ የለም ማንም። እና ቅዱስ እግዚአብሔር የምንለው ምንድን ነው? ከእሱነቱ ውጪ የሚገለጥ ነገር የለም። More ክብሩ ይገለጣል። More ብርሃኑ ይገለጣል። እኛ የምንረክሰው ምንድን ነው? ከእኛነታችን እግዚአብሔር ከሰጠን nature ውጪ በዓለም ከሚገኝ እድፍ አይደል የሚለው ውጫዊ ነገር ሌላ ነገር mix up ያደርገናል። ስለዚህ ልጅነታችንን ስንገልጥ ወንድምነት ነው። ከእግዚአብሔር ጋር አብረህ የምትኖረው ቤተሰብነት ነው። More ራሳችንን በገለጥን ቁጥር የእግዚአብሔር ቤተሰቦች ወደ መሆን ነው የምንሄደው። የጌታ መንፈስ በላያችን ላይ manifest ነው የሚያደርገው እና ክርስትና የመንፈስ ጉዳይ ስለሆነ ቤተ ክርስቲያን መዳን አለባት፣ መመለስ አለባት ብዬ አስባለሁ።
በጣም እዚህ ላይ አተኩሮት እያረኩ ብዙ ብናወራ ጥሩ ነው ብዬ አስባለሁ። ማለት መንፈሳዊ ዓለም after all ቤተሰብ፣ ምክንያቱም ለቤተሰብ የምትሰጠውን ስፍራ በዛ መልክ መስጠት ማለት እንበል። ለምሳሌ አንዳንዱ የሚታሰሩ ሰዎችን እኛ አናቃቸውም ነበር ድሮ። እኔ በበኩሌ አላቃቸውም። አንተ ልጅ ስለሆንክ ደግሞ ይበልጥ አታውቃቸው። ነገር ግን ታስረው እያለ ምግብ ይዘን የምንሄደው አንዳንዱ በስመ ክርስቲያን ነው ተብሎ እዚህ ታስሯል ከተባለ ይዘን ተሸክመን እንሄድ ነበር። Even የሽጌም አታውቃቸውም። በቃ በወሬ በወሬ እዛ ሲያወሩ ሰማ፣ የት ነው ያለው እዚህ ቦታ፣ በቃ ምግብ ይዛችሁ ሂዱ። ያው እሷ ከሄደች ስለምትታሰር እኛ ስንሄድ አንታሰር። እና አሁን የምትመለከተው ደጅ ላይ እንኳን ስብከት የሚቃወሙት፣ ደጅ ላይ ስብከት የሚቃወሙት even ክርስቲያኖች ናቸው። የእኛ church አላደረገም ብሎ we lost ቤተሰብን ነው lose ማለት ይሄ church አለ፣ የአንተ church ማለት አንተ የምታገለግለው አለ፣ ሌላውም church አለ። በክርስቶስ እኮ አካል ነን። ወይ ጆሮ ወይ ዓይን ወይ የሆነ ነገር ጥፍር ሊሆን ይችላል። ነገር ግን ቤተሰባዊነት ስለማይሰማን እንትን እናደርጋለን፣ avoid ይህንን። ክርስቶስ አካል ነው። የዛ አካል ደግሞ ይሄ ሰውዬ ነው፣ ይሄ church ነው፣ ይሄ ቤተ ክርስቲያን ነው ብለን የምናስተምር ሰዎች መሆን አለብን ብዬ ነው የማስበው። አሁን I know society completely ሌላ ዓለም ነው። ሌላ ዓለም ማለት ሌላ ዓለም ነው። ለመርዳት ብለህ ያሰብከውን ነገር እንዴት አድርገን የራሳችንን እናስብ የሚል mentality ነው ያለው። ለምሳሌ በጣም የሚያስቀኝ part አለ የገጠመኝ። እኔ በቅንነት ነው በቃ church ጀምረን ወደ አርሲ አካባቢ እና church ጀምረን እዛ ሄድን፣ crusade አረግን፣ ከዛ እንትን አለን church ኡን አንዳንድ ነገሮች አመት ከምናምን ከፈልን እንደዚህ ምናምን። ልጆቹን ሳያቸው ጥበቃ ላይ ምናምን ያሉ ናቸው። ስለዚህ okay ተዉትና እሱ እኛን እንትን እንላቸዋለን የሚያስፈልገውን ሁሉ አደረግንና so funny ደውለው ትንሽ 3 4 ወር ሲል ያው እንትኑን አየሩን ሲያዩ ሁሉ ነገር በእጃቸው ነው። ደውለው ሐዋርያው እኔ እንደ ቤተሰብ ነው ማየው። ምክንያቱም በቃ አሁን ተለውጠዋል፣ እንደዚህ አድገዋል፣ አስተሳሰባቸውም ተለውጠዋል። እንደዚህ ማገዝ ያለብንን አግዣለሁ። በዚህ መልክ ነው ያሰብኩት። ነገር ግን ወዲያው ደውሎ ና ታፔላውን ውሰድ፣ ና ታፔላውን ውሰድ። Even እንኳን they don't even ምን feeling ይኖረዋል? ይሄ ክርስቶስ አካል ነው ወይ?
አይ እሱም ብቻ ሳይሆን የክርስትና ዋጋ በእኛ ቤተክርስቲያን ሁሉ ያስተምራለሁኝ። እዛው በላች እዛው ቀረች የሚል ስርዓት የለውም። ይሄ የአይጥ መርዝ አይነት ማለት ነው። አሁን ይህንን ያደረጉ ልጆች በቤተ ክርስቲያን አገልግሎት ውስጥ አይደሉም። 100% እርግጠኛ ያ ቤተ ክርስቲያን አይቀጥልም።
የሉም። የለም።
ግን ምን ይመስላቸዋል? ከመንፈስ ይልቅ እዛ እነሱ ህዝቡ ተሰብስቦ ሲዘመር ሲጸለይ፣ እነሱ ሲያገለግሉ፣ አንተ አዲስ አበባ ሆነ እነሱ ጋምቤላ ሆነው ሲሰሩ የሆነ ነገር ሲሉ የሚችሉትና በእኛ ነው፣ እኛው ነን እያደረገን ያለ ነው። ስለዚህ እሱ ከመሃል ቢወጣም እኛው ነን፣ እናንተ አይደላችሁም እላለሁ እኔ። መንፈስ ነው። ሰው ለመንፈስ እውቅና መስጠት በጣም አለበት። የመንፈስን እውቅና በትክክል የማይረዳ ከሆነ አገልጋይ መሆን አይችልም። አገልጋይነት መንፈስ በአንተ ለመገለጥ ፈቃደኛ ሲሆን ማለት እኮ ነው። አንተ ራስህን ለመንፈስ ለይተህ መንፈስ በአንተ በዚህ ዓለም ላይ ሲሰራ ማለት ነው። ወደ ቤተሰብ አካሄድ ስንመለስ የሚገርምህ ቤተ ክርስቲያን ውስጥ ቤተሰብ የሆኑ ሰዎች ናቸው ቤተ ክርስቲያንህን በሙሉ ኃይላቸው በሙሉ ልባቸው የሚደግፉት። Church ውስጥ የምናያቸው ሰዎች የሆነ ጊዜ ላይ የሆነ corner ላይ የሚቀመጡ፣ ቁጭ ብለው የሚማሩ፣ 5 ዓመት፣ 6 ዓመት፣ 10 ዓመት ተምሮ fellowship ሲያደርግ ሲገባ ከአንተ ጋር የፍቅር ግንኙነት፣ የመተባበር፣ ይሄ የመካፈል ግንኙነት ምናምን የሌለው፣ ወደ team ኦች ገብቶ ማይሰራ ምናምን ሰው የሆነ ቀን ደግሞ የለም church ውስጥ ስታየው አታገኘውም። ያ ሰውም ያንም ቤተ ክርስቲያን አካል አድርጎ ያልያዘበት ምክንያት 10 ዓመት ኖሬያለሁ ምናምን አልተፈለግኩም ምናምን ሲል no፣ መጀመሪያ የቤተሰብ መንፈሱን ካልፈጠርክ እንዴት አድርገህ ትፈልጋለህ? እንዴት ማን ያውቅሃል? ማንስ ያለህበትን ማንነትህን ምን እያረክ እንዴት እየኖርክ እንደሆን ችግርህን በምን ያውቀዋል? Share ለማድረግም ከእንደገናም ለሌላውም የምትጠቅም ጸጋ ውስጥ መኖሩን ለመተዋወቅ ቤተሰባዊ መንፈስ ድልድይ ነው። ገባ? አንተም ውስጥ ያለው ነገር ወደ እኔ እንዲመጣ፣ እኔም ውስጥ ያለው ነገር ወደ አንተ እንዲሄድ ቤተሰባዊ ድልድይ መንፈስ ያስፈልገናል። ቤተ ክርስቲያን ውስጥ ያሉ ሰዎች ወደ ቤተ ክርስቲያን ቅርብ ብለው ከመሪዎቻቸው ጋር፣ ከመንፈሳዊ አባቶቻቸው ጋር፣ ከ team ኦች ጋር፣ አብረው ከሚካፈሏቸው ከሚያመልኳቸው ጋር ቤተሰባዊ አንድነትን መፍጠር አለባቸው ብዬ አምናለሁ።
ጥሩ ነው። በዚህ ብቻ ባናቆመውና ምድሪቷ ላይ የቤተሰብ ፍቅር መጥፋት ይመስለኛል ይሄ የምናየውን ነገር ዛሬ የተፈጠረው ብዬ አስባለሁ። ለምን ችግሩ ያው church ጋር ነው። በእኛ የምናወራው ስለ አንድ እንትን ስለሆነ እንዴት ነው ብትለኝ፣ ለምሳሌ አንድ የማውቀው ቤተሰብ ከውጭ ሀገር ላኩኝና መጣሁ። ስመጣ ማቃቸው ድሮ ቤታቸው ላይ ፕሮግራም የሚደረግ ቤተሰብ ነው። ሁለቱ ልጆቻቸው አገልጋዮች ናቸው። አንተም ታውቃቸዋለህ፣ መናገር ስለማያስፈልግ። እና ሁለቱ ልጆቻቸው አሜሪካን ነው ያሉት። እና እኔ ከዛ መጣሁ አገኘኋቸው። ከዛ ቤት ውስጥ አባታቸው paralyzed ሆኖ ተኝቷል። እና paralyzed ሆኖ እንደዚህ ሳየው ሊናገረኝ ይፈልጋል። በቲቪ ስለሚያይ ይህ ነው ስሙ። ከዛ ቀስ ብሎ እፈልግሃለሁ አለ። ከዛ እኔ ደግሞ right ችግር የለም እሳቸው ይፈልጉኛል እና ውጡ አልኳቸው። አንወጣም አሉ። ለምን አልኳቸው። ውጡ አንወጣም። እንዴ እናንተ አንተ አገልጋይ አይደለ እንዴ? እንዴት ነው አንትወጡት? እናትየው ደግሞ አልፎ አልፎ ትንቢትም ያወራሉና ስለዚህ የታወቀ ነው። እና አይ ይኸውላችሁ እኔ አሁን እሳቸው ፈልገውኛል፣ እናንተ እንድትሰሙ አይፈልጉም። ስለዚህ ውጡልኝ አልኩ። ውጡልኝ፣ አልወጣም አሉ። እናትየውም አይ ልጆችም አይወጡም፣ አንተ ነህ የመጣኸው አንተ ውጣ አሉኝ። አሁን የዚህ ጊዜ የሆነ case እንዳለ ገባኝ። እንግዲህ አሁን ቤተሰብ ምን ያህል lose እንዳደረግን ነው። ከዛ አይ እኔ እንግዲህ አልኳቸው ከውጭ ነው የመጣሁት፣ ለሳቸው ነው መልእክት የተነገረኝ፣ ወጥታችሁ እናገራለሁ፣ አለበለዛ ፖሊስ እጠራለሁ። አብሮኝ የሄደ ሰው ነበረና ሂድና ፖሊስ ጥራልኝ፣ እኔ ከዚህ ቤት አልወጣም አልኩ።
ከዛ እንደሱስ ማድረስ የለብንም፣ እኛ እኮ ከአማኝ ዳንዬ እንደሱ አይደለም ምናምን አሉ። ከዛ ወጡ፣ አወሯቸው። ምንድን ነው ሲሉ ለእነኛ ለልጆቼ ንገራቸው፣ ንብረት በሙሉ ሁለቱ እዚህ ያሉት እናታቸው ተደምራ ፈርሜያለሁ። አስገድደውኝ ደብረ ብርሃን መሄጃ መንገድ ላይ ያለ 10,000 ከፍታ ያለበት ቦታ ዳገቷ እዛ ወስደው ከዚህ ከምንወረውር ከምትፈርም ብለው ነው ያስፈረሙኝ። አሁን እኔ እንደዚህ ነው የምኖረው። ይሄው ሽባ ነው። አየህ፣ why we lose? አሁን ይሄ ክርስቲያን family ነው። ለዚህኛው ምን መልስ አለ? እስቲ ምን ልትነግረው የምትችለው ነገር ምን መልስ አለ? እንዴት ብናደርግ፣ ምን ብናደርግ? ምክንያቱም አሁን ሰው solution ፍለጋ ነው ይሄ ህዝብ እኛን የሚጠብቀው። ምድሪቷ ላይ ደግሞ የሚያስኬደን ተደማጭነት ምናምን ያለን። ስለዚህ ምን ብናደርግ ነው ይህን የሚሰማ ችግሩንማ ችግሩን እነሱም ራሳቸው ያው ሲሯሯጥ ትመለከታል። ስለዚህ እስቲ ብትናገረው።
በጣም ነው እንደዚህ አይነት ታሪኮች በየቀኑ የምንሰማው። የአንድ ቤት ታሪክ አይደለም። እናት አባታቸውን ገለው ንብረት ለመውረስ የሚያስብ ትውልድ ላይ መድረሳችንን በቤተ ክርስቲያን አካባቢ ብቻ ሳይሆን በውጭም ባለው ማህበረሰብ ውስጥ በጣም እየተስፋፋ ያለ፣ ሰዎች ራሳቸውን የተለየ ጥቅም ለማግኘት በሚል ራሳቸውን አሳልፈው እየሸጡ ያሉበት፣ ሕፃናት ልጆችን አፍነው፣ ማያውቁትን መንገድ ላይ የሚሄድ ሕፃን ልጅ አፍነው ኩላሊት የሚሸጡ ምናምን አይነት በጣም አስደንጋጭ የሆነ ማህበረሰብ እየተፈጠረ እንዳለ እናውቃለን። በአጭር ቃል ይሄ ሁሉ የሚሆነው ስለ ገንዘብ ባለን አመለካከት ነው። ስለ ኑሮ ወይንም የተሻለ፣ ትናንትና አንድ ስብሰባ ነበረኝ በዚህ በ council ምክንያትና ተሰብስበን ቁጭ ብለን ስለ ግምገማ ያወራ ነበር አንደኛው። እና ግምገማ ሰውየው ሙስና በልቶ ነው የተያዘው እና የፖለቲካ ቢሮ ኃላፊ ነው። ሲገመግሙት እንዴት ሙስና ልትበላ ቻልክ አሉት። ያው ገንዘብ ለማግኘት ብዬ ነው አለ። ገንዘብ ማግኘት የፈለክበት ዋናው ምክንያቱ ምንድን ነው አሉት። ያው የተሻለ ኑሮ መኖር ፈልጌ ነው። የተሻለ ኑሮን እንድታስብ ያደረገ ዋናው ምክንያቱ ምንድን ነው? እና ምን ልልህ መሰለ፣ ገንዘብን እንድንወድ ያደረገን እና ክብር ውስጣችን ከነበረው ነገሮች በላይ የገንዘብ ክብር ጎልቶ እንዲወጣ ያደረገው ምንድን ነው? ከአባትህ በላይ ገንዘብን እንድትወድ፣ ከእህትህ ከወንድምህ መብት ካላቸው ሰዎች በላይ ርስቱ የኔ ይሁን ብለህ እንድታስብ፣ ያልሆነ ኃጢአትና ርኩሰት ውስጥ የሰው ነፍስ እስክታጠፋ፣ ሕፃናትን ምንም የማያውቁ innocent የሆኑ ሰዎችን ሕይወት እስክትገል የሚያደርስ አይምሮህ ውስጥ ልቦናህ ውስጥ የገንዘብ ፍቅር ምን ያህል ከፍ ቢል ነው? ይሄንን ነው የምታየው በማህበረሰብ ውስጥ። አሁን ሰው አልገባውም እንጂ main root ኡ ምን አለ አንድ ሰው ኃጢአትን ሲናገር ኃጢአትን ዛፍ ነው አለ። ከዛ በኋላ እኛ የምናየው አለ ዛፉ ላይ ያሉትን ፍሬዎች ነው። እነኛ ፍሬዎችን ነው ኦ ይሄ ሰውዬ ጠጅ ይጠጣል፣ ይሄ ሰውዬ ያመነዝራል፣ ይሄ ሰውዬ እያልን የምንለው። ግን ግንዱ አለ አለ ነገሩን የተሸከመው ይሄ የሆነ አመለካከት የሆነ አስተሳሰብ አለ አለ ግንድ ሆኖ ያለ። ለዛ ነገር ደግሞ ዓይን የማያየው root የሆነ ስር የሆነ በሰው ዓይን የማይታይ የዚህ ሁሉ ነገር መጋቢ የሆነ energy የሚሰጠው አቅም የሚሰጠው ነገሮችን በአካል ዛፍ ስታይ አታየውም ስሩን፣ ግን የዛፉ ማደግ ምንጭ የማንኛውም የምታየውን ፍሬም ይሁን የግንዱ የቅጠሉ ምክንያት ስሩ ነው። ስር ከደረቀ እላይ ያለ ሁሉ ይደርቃል። እና ሰውየው ሲናገር ምን አለ? Root ኡ አለ በአይን የማይታየው መንፈስ ነው አለ። በአይን የማይታየው የመንፈስ ዓለም ስርዓት ነው። ይሄ የግለኝነት መንፈስ የእውነት ማለት ነው ከመናፍስት ዓለም በከፍተኛ ሁኔታ ወደ ምድሪቱ እየተለቀቀ እንዳለ ይገባሃል። ሰዎች ለሰው ሕይወት ክብር የማይሰጡት የመጨረሻው ግባቸው ምን ስለሆነ ነው? ሰዎች ሰውን ገድለው እናቱን፣ አባቱን፣ እህቱን፣ ወንድሙን ክዶ አዋርዶ ገሎ ንብረት ያስኩ የሚለው የምን ፍቅር ነው? ስሩ እዛ ስር ያለው በማይታየው ሐሳብ ውስጥ ያለው ስትል ይሄ የገንዘብ ፍቅር የመናፍስት ሐሳብ ነው። እና ምን main ነገሩ ምንድን ነው? Church ከዚህ የነጻች ነች ወይ? ፖለቲካ ከዚህ የነጻ ነው ወይ? ሃይማኖት ተቋማት ከዚህ የነጹ ናቸው ወይ? አሁን ያለው መንገድ ላይ ካለው ምንም ተስፋ የለኝም ብሎ ማስትሽ እየሳበ ካለ ልጅ በአጠገቡ በጣም የሚገርም የ30 እና የ40 ሚሊዮን መኪና ይዞ ከሚሄደው ሰውዬ ጋር ሀሳባቸውን ብታየው የሁሉም ጉጉትና ናፍቆት ገንዘብ ነው። ሩጫቸው ገንዘብ ነው። ለምን ገደልከው ስትል ሰውየው ይሄ ሀሳቡ አድጎ ነገ ጦርነት ይፈጥራል ብለው አይደለም። በጥቅም ነው የሚገዳደሉት። በጥቅም ነው ወንድማማቾች የሚጣሉት። በጥቅም ነው ነገሮች የሚሆኑት። እና ዘላለም ታዲያ እዚህ ምድር ከኖርን እንደ ገምጋሚዎቹ ማለት ነው፣ ዋናው ገንዘብ ማግኘት የፈለገው ምንድን የተሻለ ኑሮ ለመኖር ብዬ ነው። ዋናው የተሻለ ኑሮ ለመኖር ያሰብክበት ምክንያቱ ምንድን ነው ሲሉ እስከ ሌሊቱ 8 ሰዓት ገመገሙት። እና እኔ የምለው ዋናው የገንዘብ ፍቅር ነው። አይተዋል ጢሞቴዎስ ላይ
ገንዘብን መውደድ
የክፋት ሁሉ ስር ነው አለ። ስር ነው። ገንዘብ ግን ምንድን ነው?
Tools ነው፣ መጠቀሚያ።
ገንዘብ መጠቀሚያ ነው ስንል መጽሐፈ መክብብ ላይ ሄደ ነው አንድ ነገርን ስተረጉመው እንትኑ ለምሳሌ እዚህ ጋር ቸኮሌት አለ አይደለም? ይሄንን ቸኮሌት ልብላው ላጊጥበትም እዚህ እንደ ጌጥ የሚቀመጥ ምንም ይሁን የመጨረሻ ውጤቱ ነው ወሳኝ ነገር። ስበላው ቸኮሌት ውስጥ ያለው ለሰውነቴ የሚሰጠው ነገር፣ ለአፌ የሚሰጠኝ ጣዕም፣ ያንን ነው ግብ አድርጌ ምበላው እንጂ እዚህ ጋር cookies ስላለ cookies ኡን አልበላም። ቸኮሌቱ የምመርጥበት ምክንያት አፌ ላይ ያለውን taste ከእንደገና ቸኮሌቱ የሚሰጠኝ ንጥረ ነገር እሱ ነው ወሳኝ ነገር፣ የመጨረሻው ግብ ማለት ነው። የሚያወፍረኝ ከሆነ፣ የሚያሳምመኝ ከሆነ፣ allergic ከሆንኩኝ እበላዋለሁ እንዴ? ለአንድ ደቂቃ ለመብላት አላስብም። So ገንዘብ የመጨረሻ ጥቅሙ ምንድን ነው? የመጨረሻ ውጤቱ ምንድን ነው? ገንዘብን ሰብስበ ሰብስበ ሕሊና ውስጥ ከሚፈጥር ስግብግብነት ውጪ ዛሬ ካለህ የተለየ ምግብ ትበላለህ ወይ? ዛሬ ካለህ የተለየ አልጋ ላይ ትተኛለህ ወይ? ዛሬ ካለህ የተለየ ነገር ትለብሳለህ? 100 ልብስ፣ አንድ ክፍል ሙሉ ልብስ ብትሰቅል ይህ ልብስ የመጣኸውን ነው መልበስ የምችለው። ሌላ ሁለት ሶስት አራት ልብስ በአንድ ጊዜ እየለዋወጥክ አትለብስም። 10 አልጋ ቢኖር አንድ ክፍል ነው የምተኛው። 100 መኪና ብትደረድር በአንዱ ነው የምትመጣው። ምንም የቀረው ነገር ምን ይላል? በአይኑ ከማየት በቀር ለባለቤቱ ምን ይጠቅመዋል ይላል ሰለሞን። አዎ ምንም ትርፍ የለውም። በአይኑ ነው የሚያየው ማለት ነው። ይሄ lust of eyes ነው ማለት ነው። እነኚህ ወንድማማቾች አባታቸውን እንደዛ አስገድደው እህትና ወንድሞቻቸውን ክደው ንብረቱን ሲወስዱ በሌላ አማርኛ የመጨረሻው ውጤት አላዩትም። ምንድን ነው ያላዩት ብለህ ብትጠይቀኝ ገንዘብ ማለት ጠፊ ነው። ገንዘብ ኃላፊ ነው። ሲያልፍ ደግሞ ላደረግከው ነገር መከር ይዞልህ ይመጣል። እንደ ቅድሟ አይጥ እዛው በላች እዛው ቀረች አይባልም። የዘራኸውን ታጭደዋለህ። የምታደርገው ነገር ዞሮ ይመጣል። ማንም የዘራውን ያንኑ ስለሚያጭድ ማለት ነው። ሰዎች ይመስላቸዋል በአይምሯቸው ውስጥ ማለት ዛሬ ያገኙ፣ የሰረቁ፣ የተጠቀሙ፣ ሰውን ገለው፣ ሰውን አታለው ምናምን ብለው ንብረቱን የያዙ ምናምን ይመስላቸዋል። ይገርማል። ውስጣዊ ሀሳብ የሚባል ነገር አለ። ማንም ማያመልጥበት ማለት ነው። የደም ሰው ስትሆን፣ የስርቆት፣ የሌላ ሰው ነፍስ አይደለም በሰማይ የሚጮህብህ ስትሆን፣ እዛ ያዕቆብ ላይ ሲናገር በአርያም ድምፃቸው የድሆች ደሞዝ ያልከፈላችሁት ይጮሃል።
ደማቸው ይጮሃል።
የደም ሰው ስትሆን የአቤል ደም ይጮሃል። የሰውን ንብረት ስትወስድ ጩኸታቸው በአርያም ይሰማል ይላል። የአጫጆቻችሁን ዋጋ ስላልከፈላችኋቸው ይላል። ሰማይ ላይ ድምፅ አለ። ድምፅ ካለ ማንም በሰላም አይተኛም። ድምፅ ካለ ማንም በሰላም መኖር አይችልም። ሰላምህ አንዳንድ ሰው ይመስለዋል መንፈሳዊ ዓለም ውስጥ መሰወር እንደሚቻል ታውቃለህ። በፍጥረታዊ ዓለም በምታደርገው መልካምነት መንፈሳዊ ዓለም ውስጥ ትንቢተ ዳንኤል ላይ ትእዛዝ ወጣ፣ ዛፉን ቁረጡት የሚል። ያ ትእዛዝ ወጥቶ ዛፉ መቆረጥ አለበት። ንጉሥ ነው፣ ሁሉ የሱ ነው፣ ወርቁ መንግስት ነው። ታውቃለህ ናቡከደነፆር። እና ዳንኤል ህልሙን ከተናገረ በኋላ ያ ጉቶ የቀረው ጉቶ መንግስቱ አንተ ነህ አለው። ዛፉ አንተ ነህ፣ ብዙዎችን ያስጠለልከው አንተ ነህ አለው። ነገር ግን አለው ከልዑል ዘንድ ትእዛዝ ወጥቷል፣ ከእግዚአብሔር ትቆረጣለህ አለው። ነገር ግን ምን አለው? ለድሃ ብትሰጥ አለው፣ ነገርን ብትበትን፣ በምስኪኖች መሃል ብትኖር፣ ቅንነት ቢሞላ፣ ዝቅ ዝቅ ብትል፣ ትሁት ብትሆን፣ ብትወርድ አለና ቀጥሎ ምን አለ? ይህ ፍርድ ይህ ትእዛዝ ምን አይልም አለ፣ አይፈጸምብህም። ይገርምሃል፣ አንድ ዓመት ሰውየው ሳይቆረጥ ቀረ። አንድ ዓመት የት ነው የሚውለው? ድሃ መሃል ነው የሚውለው። ስለዚህ የረዘመውን ዛፍ አጣው መልአኩ፣
ብቸኛ ሆኖ ጥላ ነበራ።
ተሰወረ። አየህ፣ ከሁሉ በላይ ከፍ ብለህ ወጥተህ ብቻህን dominate አድርገህ። የአፍሪካ እንትኖች ናይጄሪያዎች አስቂኝ ባህል አላቸው። አሜሪካ ይሄዳሉ፣ ሌጎስ ይመጣሉ፣ ምናምን millionaire billionaire ይሆናሉ። ከዛ በኋላ ያደጉበት ገጠር ላይ ሰፈር ላይ ዙሪያቸው ያሉ ቤቶች ሁሉ ጎጆ ቤት ናቸው። እነሱ በጣም የሚገርም ቪላ
Huge ቪላ ይሰራሉ። አይ ነው።
አለ፣ ዩቲዩብ ላይ አለ። እንደዛ አይነት ባህል አላቸው። እና እንዲህ ጎልተህ ስትወጣ ሰፈርተኛው ምን ሚል ይመስላል? ዘራፊ ምን ሚል ይመስላል? ሴጣን ራሱ ከሰማይ ሲያይ እግዚአብሔር ሲያይ ምን ሚል ይመስላል? በጣም ሰዎች ጎልተው መውጣት ይፈልጋሉ። በዚህ በእኔነት ትዕቢት፣ ትምክህት፣ በእኔነት ሐሳብ ህዝብ በተሰበሰበበት ጥበበኛ ብቻህን ሆነህ ትወጣለህ። እኔ እኮ እግዚአብሔር ሰሞኑን አንድ ፕሮግራም ላይ አንድ ሰው ምን አለኝ፣ ዘላለም interview ህን አየሁኝ የ30 ዓመት revival interview ውስጥ እና እስካሁን አለ፣ ገረመኝ፣ አስታወስከኝ። ብዙዎቹ የሉም፣ አንተ ግን አለ ሲለኝ ሚስጥሩን ታውቃለህ አልኩት። እነሱ አልኩት ከኔ senior የነበሩት ሲነሱ ሲቆረጡ፣ ብቻውን ነው የሚነሳው። ሲነሱ ሲቆረጡ፣ ሲነሱ ሲቆረጡ ጌታ የኔ እድል መጥቶ ጣይቱ ከዛ ሴጣን ቤት ከዛ አፍሪካ ዩኒየን ጋር ነው እኛ እየተነሳን የነበረው። አዎ የሚገርምህ አፍሪካ ዩኒየን እያለን ነው እንትን የመሰረት ነው visionary ን። እና ጌታ ምን አለኝ፣ ብቻህን ካገኙ መጥረቢያ ያዘዋሉ፣ ይቆርጠዋል አለኝ። ጫካ ፍጠር አለኝ። መግባት ይፈራሉ አለ። ከዛ እኔ visionary ን አቋቁሜ በህዝብ ስመጣ አየህ፣ ከብዙ ወንድሞቼ ጋር ስነሳ ማን ይቁረጠኝ?
ማንን ይቆረጥ?
አዎ ይፈሩኝ ጀመረ። ራሱ ገብቶ መቁረጥ ያስፈራል። ማለት ዱር ነዋ። ዱር ውስጥ ማን ገብቶ ይቆርጣል? እና ብቻህን እንዲህ ጉልት ብለህ ስትወጣ አይቀርልህም። በጥበብም ይሁን በትዕቢትም በዝነኝነት በምናምን ብቻቸውን መውጣት ይፈልጋሉ። በፍጥነት ለመውደቅ እየተዘጋጁ ነው። ብቻውን መበልጸግ ይፈልጋል። በፍጥነት ለመውደቅ እየተዘጋጀ ነው። ብቻውን ለመክበር ያስባል። ከሌላው ይልቅ ሁሉን መሰብሰብ ይፈልጋል። የሁሉ አይን ወደሱ ይሆናል። እንዴ ሁሉን ከሰበሰብክ የሁሉ አይን ወደ አንተ ነው።
እውነት ነው፣
የሁሉ አይን ወደ አንተ ከሆነ ሁሉም ያይክ እያደነቀህ አይደለም፣ ሊገልህም ያያለ አውሬነት ውስጡ ያለ ደስ የማይሰኝ የሚቆጣ የሚቀና የሚመቀኝ የሁሉን አይን ከሳብክ የሁሉ አይን ውስጥ የተለያየ እይታና መልክ ነው ያለው።
እውነት ነው።
ስለዚህ አይለቁህም። ማምለጥ የምትችለው ወርደህ ከብዙ ጋር አብረህ ስትሆን ነው። ናቡከደነፆር ልክ እንደዛ ወርዶ ሲሰራ አንድ ዓመት ከመልአኩ ተሰወረ። አንድ ቀን ይላል መጽሐፍ ቅዱስ ትንቢተ ዳንኤል ላይ ሰገነቱ ላይ ቆሞ ይላል፣ ሰገነቱ ላይ ቆሞ የሰራትን ባቢሎንን አያት። ሰገነት ላይ ቆሞ እንዲህ አለ፣ በውኑ ይቺ ለክብሬ የፈጠርኳት ታላቂቱ ባቢሎን አይደለችምን ሲል immediately መልአኩ አገኘው። ማለት አንተ ነህ
Already የዛው መሀሉ ነበር እኮ መልአኩ
እኮ እየፈለገ ድሃ መሃል የምትገኝ ከሆንክ ከመቅሰፍት መልአክ ትሰወራለህ፣ ከሰይጣን ስራ ትሰወራለህ።
እየፈለገው ነበር። No በዚህ ትቀጥለዋለህ። በዚህ አጋጣሚ እግዚአብሔር ብዙ ትንቢት ለሰው ሊናገር ይችላል። ለአለቆች፣ ለስልጣናት፣ ለገዢዎች ሁሉ ሊናገር ይችላል። ብዙ ትንቢት እንደዚህ ይሆናል፣ እንደዚህ ይሆናል። ያው እንደምታየው እግዚአብሔር በብዙ ትንቢቶች ራእይ ምናምን ለሰው በእርግጠኛነት ይናገራል። የሚደንቀው ነገር ከዚህ ቤተሰብን ካለመፍጠር የተነሳ መጽሐፍ ቅዱስ ንጉሥ ድሆችን የነካ ጊዜ ፍጻሜው ይሆናል አለ። አየህ፣ ንጉሱ እግዚአብሔር ለልጅ ልጆቹ ነበር ያሰበው። ፍጻሜ ግን የወጣለት ይሄ ቤተሰብነትን lose አድርጎ ግለኝነት አሁን እንደተናገርከው በራሱ የራሱ ዓለም ላይ መቆም ሲጀምር የተናገረው በሙሉ ይሻራል። Unless እንዳልከው ናቡከደነፆር እንደገባው በህይወት ስርዓት ውስጥ የመግባት ፕሮግራም ነው። ይሄ በጣም ወሳኝና በክርስትና ህይወት secular life ወሳኝ የሆነ ነገር ነው። ቤተሰብን አትኩሮት በመስጠት ማለት ነው።
Yeah ይሄ ድሆችን መርዳት፣ ለሌሎች ማካፈል የቤተሰብ መንፈስ ነው እንጂ የእንትን አይደለም። የድሃ መርዳት ጥሩ ምን አይደለም፣ የቤተሰብ መንፈስ ነው።
የባለጠግነት ጉዳይ አይደለም።
ቤተሰብ አንድ ሰው ምን ሆነ መሰለ፣ እዛ ዩቲዩብ ላይ ያየሁት ሰው ሞተና ተነሳ። ሞቶ ሲነሳ የነገረው ነገር አለ። እዛ ብርሃን ዓለም ሄዶ የሰማቸው ነገሮች አሉ እና ያን ድምፅ ተለማመደው። ከዛ ሞቶ ከተነሳ በኋላ Life After Death የሚል ዩቲዩብ ላይ ነው ያየሁት እና ሞቶ ከተነሳ በኋላ ተለማመደው ድምፁን እዛ በመንፈስ ሲናገረው የነበረውን እዚህም ሆኖ ይነግረዋል። አንዳንድ ጉዳይ እንትን ይለዋል። ሰውየው እዛ ያለ የተነገረው ብርሃናዊ ህይወት ለሌላው መትረፍ ነው፣ ፍቅር ነው፣ ቸርነት ነው ምናምን ብሎ ነው የነገረው እዛ ብርሃን ውስጥ ያለው ማለት ነው። እና ሰውየው እዚህ ከመጣ በኋላ እንዴት ይለማመደው? ልክ እሱ መልካምነት ሊያደርግ ሲል ሚስቱ offend ትሆናለች።
ልጆቹ አዎ፣ እሱ በቃ ዛሬ መልካምነት አረጋለሁ ብሎ የሆነ ነገር ሊያረግ ሲል ከዛ በቃ ምንም መለማመድም አልቻለም።
ይናደዳሉ።
ሕሊናውም ተመልሶ ከነሱ እንዳንዱ ሊሆን ሆነ። ከዛ ከቤት ውጣ አለ። Professional ሰው ነው። ከቤት ውጣ አለው። ጎዳና ተዳዳሪ ሆነ። ጎዳና ተዳዳሪ literal ማለት ነው። ሌላ state ላይ ሄዶ ጎዳና ተዳዳሪ ሆነ። የሆነ ልጆችና እናት ጎዳና ላይ የሚኖሩ አሉ። ሌሎች ጎዳና የሚኖሩ መጥተው abuse ሲያደርጓቸው ተጣላ። ለምን እንትን ታደርጓቸዋላችሁ አለ። እሱም ጎዳና ነው። ከዛ እነኛ ቤተሰቦች ቀረቡት። የተለየ ግንኙነት የለውም፣ ግን እንደ ቤተሰብ ሆነ። ከዛ share ያደርጋቸዋል food። እነሱም እንትን ዳቦ ሲያገኙ አምጥተው ይሰጡታል ምናምን። ፍቅርን exercise አረግኩ አይገልጠውም አለ። በቃ real የፍቅርን የርኅራሄን ያ እዛ ብርሃን ዓለም ውስጥ የተነገረኝን ለሰው ልጅ መኖር የሚለውን ትርጉም አለ አቅም ኖሮኝ አይደለም አለ የተለማመድኩት አለ። Professional ሰው ሆኜ ቢሮ ስመላለስ አይደለም አለ። ይሄማ selfish ነው አለ። ይሄ ወንድሙን ጥሎ ስልጣን ለማግኘት የሚሄደው ይሄ እንደዚህ የክፋት ስር ነው አለ። ወርጄ አለ ታች እዛ ጎዳና ላይ ሆኜ አየሁት አለ። ሰዎች compassion ርኅራኄ መጥተው ሲያልፉ ያው ጎዳና ከሆንክ ትለምናለህ እና ስለምናቸው አንዳንዱ የሚያሳየኝ ርኅራኄ ቁጭ ብሎ የሚያወራኝ አለ አለ። እኔ እየተማርኩ ሄድኩኝ አለ። በቃ በዛ ውስጥ እየተደነቅኩ ከቤት ውጣ ያለኝ ያ መንፈስ ለምን እንደሆነ ገባኝ አለ። ጎዳና ሁን ያለኝ። ከዛስ ከ3 ዓመት ምናምን በኋላ ተመለስ ወደ ቤት አለኝ። ብድግ ብዬ ወደ ቤቴ ጢሜን ተላጭቼ ሁለንተናዬን ይሄ የጎዳና atmosphere ኡን ቀይሬ እቤቴ ስሄድ አለ ምን እንዳዩብኝ አላውቅም አለ። ሚስቴ ልጆቼ አቅፈውኝ አልቅሰው ደስ ብሏቸው ከዛ ታሪኩን ነግሬያቸው ይኸው አሁን ሰላማዊ ኑሮ እንኖራለን። ለሌሎች መኖርን በዛ ውስጥ ተምሬ እኔም አሁን ለሌሎች share እያረኩኝ ጎዳና የሚኖሩትን እየረዳው እንዲህ volunteer ስራ እየሰራው ምናምን ነው ያለሁት አለ። Professional ኡን ይሰራል፣ ግን ጎን ለጎን ይሰራል። Professional ሆነ፣ የሀገር መሪ ሆነ፣ ደራሲ ሆነ፣ ፈላስፋ ሆነ፣ የሃይማኖት አባት ሆነ ምናምን ራስህን ከማሳካት ጋር ብቻ ከተያያዝክ you don't have the character፣ ባህሪው የለህም ማለት ነው። ይህ character የምንለው ጉዳይ ሱፍ አድርገህ በመዘነጥ የሆነ ጥሩ ነገር ውስጥ በመሆን የሚመጣ አይደለም። በ compassion is inner power ላይ የሚመጣ ነው። ከውስጥ በሚወጣ ርኅራኄ የሚመጣ ነው። ከውስጥ በሚወጣ ፍላጎት የሚመጣ ነው። ውስጥህ ላይ ነው የሚሰማ። ገባ? ኢየሱስ ውጩ ላይ አልነበረም ነገሩ ያለው። ምክንያቱም ውጩ እንጨት ላይ ተንጠልጥሎ ደሙ እየፈሰሰ ነው። ነገር ግን ውስጡ በርኅራኄ ስለሚያያቸው ምንድን ነው ያለው? የሚያደርጉትን አያውቁም። አለማወቃቸው ነው የሚሰማው። ጭራሽ የነሱ ጉዳት ነው እሱ ጋር feel የሚያደርገው። እና መሰወር የምትችለው በመንፈስ ዓለም በዚህ ልክ humble መሆን ስትችል ነው። ካለዛ በመንፈስ ዓለም ላይ በጣም እየጎላ ምንድን ነው የሚለው? ኃጢአታቸው ወደ እኔ እንደደረሰች መጠን ልፈርድ ወርጃለሁ አይደለም ያለው ይመስለናል እኛ። ድምፅ ነው የሚፈጥረው እያንዳንዱ ነገር። ሰው በነፍሱ ሲያዝንብህ ድምፅ ይፈጥራል መንፈስ ዓለም ላይ። የሰው ጩኸት፣ መከራው፣ ደሙ ምናምኑ ድምፅ ይፈጥርብሃል። ድምፅ በተፈጠረ ቁጥር መንፈሳዊ ዓለም ላይ consciousness ይፈጠራል። ሰው አይመስለውም። መንፈሳዊ ዓለም ድሮም አለ አሁንም አለ ጌታ ምናምን ሊል ይችላል። No፣ አይደለም። ምን አይነት ድምፅ ነው ይፈጠር? ለምን እንጸልያለን? ድምፅ ለመፍጠር አይደለ እንዴ? አመንኩ ስለዚህ ተናገርኩ ለምን እንላለን? መንፈስ ማለት ድምፅ ማለት አይደለ እንዴ? ስለዚህ የሰዎች ነፍስ በመንፈስ ዓለም ድምፅ ይፈጥራል። ይሄንን ሲሰሙ አንዳንድ መንፈሳዊ የሆኑ ወይ theologians የሆኑ ሰዎች confused ሆነው ይሄ ልጅ ምናምን ሊሉኝ ይችላሉ። ግን reality ው እሱ ነው። There is a voice።
Spirit realm voice ነው። So የሰዎች መከራ፣ የሰዎች ጭንቀት፣ የሰዎች ፍርሃት በመንፈስ ዓለም ላይ ድምፅ ይፈጥራል። ያ ድምፅ የመንፈስ ዓለም አትኩሮትን፣ ፍርድን፣ ቁጣን፣ በቀልን ይጠራል። ያን ጊዜ ሳትበላው ትሞታለህ። ሰዎች የሚማረሩብህ ከሆነ ዘርፋቸው ሳትበላው ትሞታለህ፣ ትታመማለህ፣ መከራ ትቀበላለህ። Why? መንፈስ ዓለም ሲመታ የግድ ተጣማ አንገት ዞሮ ማለት አይደለም። በሽታ መስሎ ስንት ሰው አንተ በእጅ ሲፈወስ ከሆነ case ጋር የተገናኘ ጉዳይ ነው።
በጣም ብዙ።
ኩላሊት ትላለ፣ ካንሰር ትላለ፣ ምናምን ትላለ። ከዛ ሰዎቹ መልካምነት፣ ይቅርታን፣ ምህረት ላይ ሲመጡ ደግሞ healing ያገኛቸዋል፣ ይፈወሳሉ፣ ነፃ ይወጣሉ። ስለዚህ it's about spirit, it's about harvest። መከር ሆኖ የሚመጣ ነገር አለ። መከር ሆኖ የሚገለጥ ነገር አለ። ስለዚህ ህይወታችንን፣ system ኣችንን፣ lifestyle ኣችንን መንፈስ ዓለም ላይ በሚሰማ የቅንነት፣ በእናንተ ምክንያት እግዚአብሔርን ያመሰግናሉ አይደል የሚለው፣ በእናንተ ምክንያት በእግዚአብሔር ፊት ይማልዳሉ፣ ይጸልያሉ። እኔ ወደ 38 አካባቢ መበለቶች ደርሰዋል አሁን የምረዳቸው፣ እና እነኛ 38 መበለቶች ሌላ ሰው እንደሚጸልይልኝ አይደለም የሚጸልዩት። ገባ? ሲጸልዩ with compassion ነው የሚጸልዩት። የተደረገላቸው ነገር እንዲቃትቱ ያደርጋቸዋል። ክፉ እንዳይነካኝ ይጸልያሉ። ነገሮች በእኔ ላይ፣ ልጆቼ፣ ቤቴ የተጠበቀ እንጂ ደግሞ ስንት ሟርተኛ አለ ላይክ ላይ የሚያሟርት፣ መልካም ነገር አጣሁ ብሎ ወይንም ባንተ ሰላም፣ እረፍት፣ በትዳር ጥሩነት፣ በምናምን ላይ ቀንቶ የሚያሟርት ስንት ሰው አለ። ባለቤቴ ምን ትለች፣ የኔ ያው ባሮክ በጣም ሞገደኛ የሆነ ልጅ፣ የሚገርም wise ልጅ ነው ያለኝ። 2 ዓመት ተኩል ነው ለተመልካቾች ማለት ነው። ያው ካንተ ጋር ባለው ግንኙነት ከፍተኛ ጦርነት ነው። እንግዲህ አሁን አንተ ስትጠራው የመጀመሪያ ጥያቄው ምንድን ነው? ዳኒ አትመታኝም ልምጣ ሚል። አንተ ፀጉሩን ትነቀንቀዋለህ፣ ትኮረኩመዋለህ፣ ትታገለዋለህ። ስለዚህ የመጀመሪያ ጥያቄው እሱ ነው። ከዛ ቀጥሎ አንተ የምትጠራው አናሲሞስ ብለህ ነው፣ ስሙ ባሮክ ነው። እና አንተ ዞር ካልክ ስም ማን ነው ካልኩት እኔ ባሮክ ይላል። አንተ ካለክ ስም ማን ነው ስትለው ማን ይላል? አናሲሞስ ይላል። እንደዚህ አይነት wise ነው በ2 ዓመቱ። እና ሲያወራ በጣም ደስ ስለሚለኝ እናቱን እስኪ ቅጂውና ቲክቶክ ላይ ልቀቂ ስላት ልጄ ላይ ደግሞ ሟርተኛ ናገር። You see፣ መልካም ነገርህን እንኳን ወደ አደባባይ እንዳታወጣ የክፉ ሰዎች reflection ትፈራለህ። አይገርምም? የክፉ ሰዎች reflection። አሁን እናንተ እንዲህ ሚዲያ ላይ እያወራን ብዙ አይን እያየን ነው ያለው አይደለም? ስንቱ አይን ክፉ ቃል ያወጣል፣ ስንቱ ደግሞ ይባርካል፣ ስንቱ ደግሞ ይማልዳል፣ ስንቱ ደግሞ ይረግማል። ሰዎች ማያውቁት ነገር ከፍ ማለት በመንፈስ ዓለም ስርዓት ውስጥ እንደ ብርሃንህ አሊያም እንደ ጨለማ release እንዳረከው ነገር መጠን እንደሆነ ማወቅ አለባቸው። ይህ የሀገር መሪ ሆነ በጣም ከፍ ስትል፣ ከተማ እያስተዳደርክ በጣም ከፍ ስትል፣ የቤተ ክርስቲያን መሪ ሆነ ከፍ ስትል፣ በእውቀት በጥበብ ከፍ ስትል፣ ቀጥሎ release ያረከው መልካም ብርሃን ካልሆነ ብርሃንሽ እየደመቀ ይሄዳል አይደል የሚለው? የጻድቅ ሰው መንገድ ሙሉ ቀን እስኪሆን ይጨምራል። Light ነው እንዲህ እየጨመረ የሚሄደው። ዳዊት ምን አለ? በሕዝብ ላይ በጽድቅ የሚሰለጥን እንደ ማለዳ አወጣጥ ነው፣ እንደ ብርሃን እየደመቀ ይሄዳል ይላል። ስለ እየደመክ መሄድ እንድትችል you have to shine a good light ማለት ብርሃን more የጨመረ መሆን አለበት። መልካምነት፣ በተለይ ድሃ ማብላት፣ ቅን መሆን፣ የዋህ መሆን፣ ነገሮችን ከመልካምነት መተርጎም፣ ከልብ ክፋትና ጨለምተኝነት መውጣት፣ በሌሎች ከፍታ እንቅፋት አለመሆን፣ ሌሎችን ደግፎ መቆም፣ ይሄ character በጣም ወሳኝ ነው የእግዚአብሔር ሰው ለሆኑ ሰዎች በተለይ።
በጣም በዚህ ካነሳኸው ወደ ይህኛውን part እናጠቃለውና ካነሳኸው የሚሰሙ አገልጋዮች የሆናችሁ ወይም በትልልቅ ስፍራ የእግዚአብሔር ሰው እንዳለ ያላችሁ ሰዎች ይህም ብናደርግ መልካም ነው ብዬ አስባለሁ። እዚህ በኮቪድ በነበረ ጊዜ ብዙ ሰዎች እንረዳለን እና እግዚአብሔር አቅሙን እንሰጥ ነበር ብዙ መልካም የሆኑ ነገሮች እና ብዙ አገልጋዮች ተቸግረው ቤት ክራይና ልጆቻቸውን ትምህርት ቤት እንሰድ ነበር እና እንደዛ አሁን የነኛ አገልጋዮች እንትን ሆነዋል፣ በቃ ሙሉ ሰው ሆነዋል ከጥቂቶቹ በስተቀር።
ትሰጡ ነበረ መኮረኒ፣ ዘይት ምናምን።
እና እንደዛ የሆኑትን ስመለከት አሁን ለእኔ ያላቸው አመለካከት ለእኔ ያለ አየህ፣ አሁን ዋናው እንድናውቅ የምንፈልገው ይሄንን ተጽዕኖ ብናመጣ
አንዱ ለአንዱ መልካም ቢያደርግ ገንዘቡ ያደርገዋል።
መልካም ገንዘቡ ያደርጋል። አሁን እነኛ ካልመጣን ለምንድን ነው የሆነ ነገር ማትጀምርልንን ምናምን ይሉኛል። ማለት ትምህርት ያኔ ምንም ነገር ከማድረጌ በፊት አስተምራቸዋለሁ እና የሄድኩበትን መንገድ አሳያቸዋለሁ። ያ ፍቅርን አሉ። አሁን መንገድ ላይ ሳገኛቸው የሚሆኑትን ነው የሚያጡት። እና ይሄኛው የ life ጉዳይ አድርገን ብንነሳ ብዙ እንለውጣለን ብዬ አስባለሁ። እና ይህንን message ቢሆን መልካም ነው።